መድረስ ባልችል የቻልኩትን ነገር ግን አደርጋለሁ። ግን የቻልኩትን ነገር ሳደርግ ደግሞ እናንተ ከጎኔ እንድትሆኑ።
ቤተሰብ፣ አብርሃም እንግዲህ ዛሬም በድጋሚ አዲስ ሰው YouTube channel ከፍቶ አመጣልን። ወጣቱ ከፍቼለት ሳመጣው እንድታበረታቱ፣ subscribe እንድታደርጉ፣ like እንድታደርጉለት፣ እንድትደግፉኝ እፈልጋለሁ። ለሁሉም መድረስ ባልችልም ለደረስኩለትን ሰው በጠቅላላ subscribe እንድታደርጉልኝ በማለት እንግዲህ ቻናል ከፍቶላት መጣ ማለት ነው። እውነት ለመናገር እቺ ልጅ አዎ የተቸገሩ ቤተሰብ ነው ያላት። ነገር ግን እኛ ድጋፍ እንሆናችኋለን። እናንተ ብቻ ወጣቱን አበረታቱ። ብዙ ሰው በባህር እየመጣ እንግዲህ እየረገፈ ይገኛል። እናንተ ደግሞ የወጣት ተምሳሌ መሆን አለባችሁ። እዚህ ጋር አብርሃምና ሩታ እስከዛሬ ድረስ ለወጣቶችም ለየትኛውም ሰው አርአያ ሆናችኋል። ስለዚህ አሁኑንም ደግሞ ከፍታችሁ ስታመጡ ችግር የለብንም እኛ ለማበረታታት። እናንተ ብቻ በርቱ፣ ጠንክሩ፣ ጎብዙ። እኛ ምን እንደምትሰሩ እናውቃለን። ስለዚህ ለማንንም ጥላቻ የሌለብን ሰዎች ደግሞ በርቱ፣ ጠንክሩ። የትኛውም ሰው ወጣት ሰርቶ እንዲለወጥ አድርጉ፣ እያደረጋችሁም ነው። ስለዚህ ሁሉም ነገር ደግሞ ምንድን ነው ፈጣሪ ክፈላችሁ ነው የሚባለው፣ እንደዛ ነው። እኛ ሰዎች ስንባል አንከፍልም፣ መክፈል አንችልም። ገባችሁ አይደለ? እና ለማንኛውም እንግዲህ ቤተሰብ ግን ማለት ነው አንድ ነገር ሳልናገር እንደ አላልፍም። አሁን በአሁኑ ቪዲዮ ማለት ነው እናንተ ለባዳ ብቻ ነው እንደምታሽቃብጡት ማለት አብርሃምና ሩታ ማለት ነው። እውነቴ ነው የምላችሁ። ለምንድን ነው ዛሬ ክርስትና የእንትና የሜላት ቪዲዮ ለምን share አላደረጋችሁላት? መረህ በህግ አምላክ ይሁንባችሁ። እሷንም share አድርጉላት፣ ምን ችግር አለው? እና እሷንም አበረታቷት፣ share አድርጉላት። እስከዛሬ ድረስ እኮ ስንትና ስንት በደረሰች ሌሽን ለእሷ share ሩታም አላደረገችም፣ አንተም አላደረክም። እና አንዳንዴ ሌላኛው ሰው ብቻ ማየት ሳይሆን የቤተሰብም ማየት ግዴታችሁ ነው ማለት ነው። በእርግጥ አዎ እያሳደጋችሁ እናውቃለን፣ ግን ቤተሰብም አንዳንዴ ዞር ብላችሁ ብታዩ ደስ ይለኛል። እኔ እውነት ለመናገር የሜላት ቪዲዮ share ይደረግላታል ብዬ ጠብቄ ነበረ፣ ግን ሁለታችሁ ባላደረጋችሁትም አድርጉላት፣ አበረታቱ። ለባዳው ብቻ አትቆሙ እዚህ ጋር ማለት ነው። እና ቤተሰብ ለማንኛውም እንግዲህ አብርሃም ከፍቶላት ያመጣትን ልጅ የተቸገረች ከተቸገረ ቤተሰብ አንዷ ናት። ስለዚህ አበረታቷት ተብሎ እንግዲህ ወጣቱን ሳመጣው ተባበሩኝ ብለዋል። እንተባበራችኋለን። ትጉ፣ በርቱ፣ ጠንክሩ። ለመውደቅ ለመሰባበር አትሞክሩ። ስለዚህ እኛ ከጎናችሁ ነን ማለት ነው። አለቀ። ከዚህ ውጭ ምንም ልል አልችልም። ግን ማለት ነው ሰልችቶናል፣ ሰልችቶናል። አቁሙ። የምሬ ነው የምላችሁ። ሰልችት ነው ያለን እንዴ። በምን እንውጣና በምን እንግባ? በዚህ ስንል በጥፊ፣ በዚህ ስንል በጥፊ፣ በዚህ ስንል በጥፊ እየተደረገምን ነው። ስለዚህ ታቆማላችሁ፣ ታቆሙ። ኧረ ስርዓታችሁን ያዙ። ይበቃል። ልክ እንደነገርኳቸው ሜላትም share አድርጉላት። በቃ አለቀ። ሌላ ነገር ምንም አልልም። Share አድርጉላት፣ አበረታቷት። እንደዚህ አይነት ነገር ስትለቅ ቪዲዮ share አድርጉላት፣ አይከፈልበትም። ይሄ የያዛችሁትም ነገር ደግሞ ተው በቃ። ለራሳችሁ ፍቅር ፍቅር ትጫወታላችሁ፣ ለእኛ ጨጓራችን ትልጡታላችሁ። ደፋር እና ለማንኛውም ቤተሰብ እውነት ለመናገር ጨጓራችሁ አላለቀም እንዴ? እኔ በሽተኛ ሊያደርጉኝ ነው።